ሰላም ሰላም፣ እንዴት አላችሁልኝ? የሰርዶ Tutorial Tube ቤተሰቦች ብሎም የቲክቶክ ተከታታዮች ሁሉ መልካም ጥሩ። በባለፈው ክፍለ ጊዜ ወይንም በክፍል አንድ የተለያዩ የዘይቤ አይነቶችን ማለትም ሰውኛ፣ ተነጻጻሪ፣ አነጻጻሪ፣ ምጸት እንዲሁም እንቶኔ ዘይቤ ምንነት ከነሙሉ ማብራሪያው በምሳሌ አስደግፌ አቅርቤላችሁ ነበር። በዚህ ቪዲዮዬ ወይንም በክፍል ሁለት ደግሞ ቀሪዎችን የዘይቤ አይነቶች እነሆ እንደሚከተለው ይዤላችሁ ቀርቤያለሁ። ወንድማችሁ ሰለሞን አይናለም ነኝ። መልካም ቆይታ ይሁንላችሁ። እንግዲህ በዛሬው ዕለት ከምንመለከታቸው የዘይቤ አይነቶች መካከል ቀዳሚው ግነት ዘይቤ ወይንም በሌላ አጠራሩ ኩሸት የምንለው ሲሆን በእንግሊዝኛ ደግሞ hyperbole በመባል ይጠራል። ስለዚህ ግነት ዘይቤ ወይንም ኩሸት ዘይቤ ምን ማለት ነው የሚለውን ስንመለከት ግነት ዘይቤ ወይንም ኩሸት ዘይቤ ማለት አንድን ነገር ከነባራዊ ሁኔታ ይዘት በማጋነን ወይንም ከፍ በማድረግ የሚያቀርብ፣ የሚተነትን፣ የሚገልጽ የዘይቤ አይነት እሱ ምን ይባላል? ግነት ዘይቤ ወይንም ኩሸት ዘይቤ ይባላል። እስኪ ይህን የዘይቤ አይነት በምሳሌ እንደሚከተለው እንመልከት። እንጀራው እፍ ቢሉት ወንዝ ይሻገራል ይላል። አሁን ይህ አገላለጽ በማጋነን የቀረበ ነው። ምን ለማለት ነው? እንጀራው በጣም ቀላል ነው ነው። ግን የፈለገውን ያህል አንድ እንጀራ ቀላል ቢሆን እፍ ብንለው እንኳን ወንዝ ሊሻገር ስንዝር ያህል እንኳን ሊሄድልን አይችልም። ስለዚህ በግነት ዘይቤ የቀረበ ነው። ሁለተኛው ምሳሌ እንመልከት። የሰማይ ስባሪ የሚያክል ዳቦ ይዞ ይገምጣል ይላል። ይሄ ምን ማለት ነው? እንግዲህ የዳቦውን ትልቅነት ወይም ልጁ እየበላ ያለውን የዳቦ መጠን ትልቅነት ለመግለጽ የተፈለገበት ሁኔታ ሲሆን ይህም በማጋነን ወይም በግነት ዘይቤ የቀረበ ነው። የፈለገውን ያህል አንድ ዳቦ ትልቅ ቢሆን የሰማይ ስባሪ ያህል ሊሆን አይችልም ማለት ነው። እስኪ የእንግሊዝኛ ምሳሌዎችን እንመልከት። I am so hungry I could eat a horse ይላል። አሁን ምንድን ነው እንግዲህ በጣም ስለራበኝ ምን ልበላ እችላለሁ ነው፣ ፈረስ ልበላ እችላለሁ ነው። ፈረስ ደግሞ especially በ Ethiopian culture taboo ነው ወይንም የሚፈለግ የምግብ አይነት አይደለም። Even በውጮችም ደረጃ ስንሄድ ፈረስ በአብዛኛው ማህበረሰብ ዘንድ የሚበላ የስጋ ወይም የእንስሳ አይነት አይደለም። ስለዚህ ይህም አሁን በምን ዘይቤ የቀረበ ነው? በ parable ወይንም በግነት ዘይቤ የቀረበ ነው። ሁለተኛውን የእንግሊዝኛ ምሳሌ እንመልከት። I have been waiting for ages ይላል። ይህም በጣም ተጋኖ የቀረበ ሀሳብ ነው። ለዘመናት ያህል ምንድን ages ማለት ዘመናት ነው አይደል? ለዘመናት ያህል ምን አድርጌያለሁ? ጠብቄያለሁ ይላል። ማለት የፈለገውን ያህል ብንጠብቅ ለዘመናት ያህል ልንጠብቅ አንችልም። ምክንያቱም አንደኛ ህይወታችንም በምን በጊዜ የተወሰነ ስለሆነ ለቀን፣ ለሳምንት፣ ለወር፣ ለወራት፣ ለአመታት ልንጠብቅ እንችላለን እንጂ ለ ages ወይም ለዘመናት ልንጠብቅ አንችልም። ስለዚህ ይህም በምን ዘይቤ የቀረበ ነው? በ parable ወይንም በአጋናኝ ዘይቤ የቀረበ ነው። ሶስተኛው ምሳሌ እንመልከት። I have told you a millions times not to do that ይላል። ይህም በምንድን ነው? በ parable ወይም በግነት ዘይቤ የቀረበ ነው። ምክንያቱም የፈለገውን ያህል እንትን ብንል millions times ልንነግር አንችልም። ለ1 ሚሊየን ጊዜ ነግሬሃለሁ፣ መክሬሃለሁ እያለ ነው ያለው። ስለዚህ ለአንድ ጊዜ፣ ለሁለት ጊዜ፣ ለሶስት ጊዜ፣ ለአራት ጊዜ፣ ለሳምንት፣ ለወራት ምናምን ልንመክር እንችላለን። እንዴ for millions of times ልንመክር አንችልም። ስለዚህም በምን ዘይቤ የቀረበ ነው? በ parable ወይንም በግነት ዘይቤ የቀረበ ነው ማለት ነው። እሺ፣ ሁለተኛውን የዘይቤ አይነት ወይንም በዛሬው ክፍለ ጊዜ የምንመለከተው በስመ ሀዳሪ ዘይቤ የሚባል ሲሆን ምን ማለት ነው በስመ ሀዳሪ ዘይቤ የሚለውን እስኪ እንመልከት። እንግዲህ በስመ ሀዳሪ ዘይቤ ማለት መኖሪያውን ጠርቶ ነዋሪውን ወይንም በተገላቢጦሽ ነዋሪውን ጠርቶ ደግሞ መኖሪያውን ለመግለጽ የሚቻልበት ወይንም በእንደዛ አኳኋን የምንገልጽ ከሆነ ያ በስመ ሀዳሪ ዘይቤ ገለጽነው እንላለን። እስኪ ምሳሌ እንመልከት። ወንበሩ አደላብኝ ይላል። አሁን ወንበሩ አደላብኝ ስንል ይሄ ሰውኛ ዘይቤ ይመስላል አይደል? አይደለም። ወንበሩ መኗሪያው ነው። መኗሪያውን ጠርተን ነዋሪውን ለመንገር ነው የፈለግነው ማለት ነው። ስለዚህ ወንበሩ አደላብኝ ማለት ምን ማለት ነው? ዳኛው አዳላብኝ ማለት ነው። ምሳሌ ሁለት፣ ቆላና ደጋ ተራበ ይላል። አሁን ቆላና ደጋ ተራበ ስንል ቆላና ደጋ ግዑዝ ነገር ነው። እሱ አይደለም የሚራበው፣ እዛ ቆላና ደጋ ጋር የሚኖር አካል አለ። ስለዚህ ምን ማለት ነው? የቆላና የደጋው ህዝብ ምን ሆነ ማለት ነው? ተራበ ማለት ነው ማለት ነው። ስለዚህ ልክ በእንደዚህ አይነት አኳኋን መኖሪያውን ጠርተን ነዋሪውን ወይንም ነዋሪውን ጠርተን ደግሞ መኖሪያውን የምንገልጽ ከሆነ ያ በምን አይነት ዘይቤ ቀረበ እንላለን? በስመ ሀዳሪ ዘይቤ ቀረበ እንላለን ማለት ነው። በምን አይነት ዘይቤ እንላለን? በስመ ሀዳሪ ዘይቤ ቀረበ እንላለን ማለት ነው። መልካም፣ ሶስተኛውን የዘይቤ አይነት እንመልከት። ተምሳሌት ዘይቤ። እንግዲህ ይህ ተምሳሌት ዘይቤ ማለት ዋነኛ ባህሪው ውክልና መስጠት ነው። ለሆነ ነገር ውክልና መስጠት። በመሰረቱ ተምሳሌት ዘይቤን በተመለከተ የተለያየ የተምሳሌት ዘይቤ አይነቶች አሉ። ዓለም አቀፋዊ ተምሳሌቶች አሉ። ግላዊ ተምሳሌቶች አሉ። በሆነ አካባቢ ላይ የተሰጡ ምኖች ሊኖሩ ይችላሉ፣ ተምሳሌቶች አሉ። ስለዚህ የሆነ ነገር በውክልና የምናቆምበት የዘይቤ አይነት ተምሳሌት ዘይቤ ይባላል። ለምሳሌ እንመልከት። አበባ የምን ተምሳሌት ነው? የፍቅር ተምሳሌት ነው። ሰይፍ